ከዚያ በኋላ ምን አለ መሰለህ፣ ነቢዩላህ ዒሳን አላህ ሲወስደው እነኚህ ሰዎች ደግሞ ነቢ ዒሳ ተወሰደ ብለው ደቀ መዛሙርቱ ወይ ደግሞ ደቀ መዛሙርቱ ነው የሚባለው መሰለኝ በክርስትና።
ደቀ መዛሙርት ልክ ነው።
በእስልምና ደግሞ ሐዋርያት ነው የሚባለው፣ ሐዋርይን ነው የሚባለው። እነዚያ ሐዋርዮች የሚባሉትን እነዚያ ሐዋርዮች እንዳይጎዱ ስለፈለገም፣ ምክንያቱም እነኚህ ሰዎች ዒሳን ካጡ እነሱ ላይ ነው ቅጣቱን የሚያወርዱባቸው። ዒሳ ከጠፋ እነሱ ናቸው የሚጠየቁት። እነሱም እንዳይጠየቁ አላህ ስብሐነሁ ወተዓላ ከእነሱ መካከል አንደኛውን ወደ ነቢይላህ ዒሳ አምሳያነት እንዲለወጥ አደረገው። እንዴት አደረገው ብሎ አንዳንድ ሰው confuse ሊሆን ይችላል። እንዴት ሊለወጥ ቻለ? ቀላል እኮ ነው። የሰው ልጅ እንዴት አድርጎ ነው ባህርን የሚያክል በዱላ የሚሰነጥቀው? ነቢይላህ ሙሳ ባህርን የሚያክል ውቅያኖስ፣ ትልቅን ውቅያኖስ፣ የእንትኑን የአባይን ባህር ማለት ነው፣ የአባይን ወንዝ ሰንጥቆታል በአንድ ዱላ።
ቀይ ባህር።
ይህ በአእምሮ ቀይ ባህርን ሰንጥቆታል። እንዴት አድርጎ ነው የሰነጠቀው? አይታሰብም እኮ በአእምሮ፣ በጣም ከባድ ነው። ግን ተአምራቶች ሲፈጠሩ ፈጣሪ ያን ነገር እንዲከሰት ሁሉም ነገር ያደርጋል። ተአምር የሚባለው ነገር ራሱ እኮ ሲጀመር ተአምር ማለት ምን ማለት ነው? ተአምር በእስልምና በነገራችን ላይ ተአምር ብሎ ማለት የሰው አእምሮ ሊገነዘበው የማይችል፣ የሰው አቅም ሊቆጣጠረው የማይችል፣ ከፈጣሪ ዘንድ ብቻ የተሰጠ የተለየ ልዩ ሀያልነት ነው የሚባለው። ትርጉሙ ራሱ ያ ነው። ልዩ ሀያልነት ለነቢያቶች የሚሰጠው ነው። ወላኪን ለትላልቅ ሰዎች፣ ፈጣሪያቸውን በጣም ለሚፈሩ፣ ፈሪሃ አምላክ ለሆኑ ሰዎች ደግሞ የሚሰጠው ሙዕጂዛ ሳይሆን ከራማ ነው የሚባለው። ያኛው የተለየ ነው፣ እሱ ሌላ ነው። እና ይሄኛው አሁን አላህ ስብሐነሁ ወተዓላ በሙዕጂዛ በጣም በሚገርም መልኩ፣ በተአምር መልኩ ከነሱ መሀል ሊይዙት ከመጡ ሰዎች መካከል አንደኛው ዒሳን እንዲመስል አደረገ። ፈጣሪ ያን ነገር ማድረግ አይችልም ወይስ ይችላል? ይሄ የምታምነው ፈጣሪ ሁሉን ነገር ማድረግ የሚችላል የምትል ከሆነ ትቀበሏለህ የግድ፣ ምክንያቱም አደረገው ስለተባለ። አንድ ይሄ አደረገው ነው ሆነ።
አደረገው።
ሰውየውን ወሰዱት። ሰውየውን ሲወስዱት መጀመሪያ የገቡት ሰዎች ራሱ ስድስት ይሁን አምስት፣ በእርግጠኝነት ቁጥሩን አላስታውሰውም አሁን ላይ። በነገራችን ላይ እርግጠኛ ያልሆንኩትን information እንዳልሰጥ ብዬ ነው ይሄ ቁጥሩ። የገቡ ሰዎች ስድስት ሆነው ገብተው አምስት ሆነው ወጡ ይሁን፣ አምስት ሆነው ገብተው አራት ሆነው ወጡ ይሁን እኔ እንጃ፣ ግን እንደዚያ ሆነው ወጡ። የዚያኔ ግን ግርግር ውስጥ ስለነበሩና ዋናው ሀሳባቸው ኢየሱስ ላይ ስለነበር ወይ ደግሞ ነቢ ዒሳ ላይ ስለነበር አላስተዋሉም ማን እንደጠፋና ማን እንደነበር። አንዳንዴ እኮ ግርግር ላይ ስትሆን እኮ ምንም አታስታውስም። ያ የተላክለትን ነገር ብቻ ነው የምትፈጽመው። ይዘውት ሄዱ። ያ የሚባለውን ስቅለቱን ፈጸሙበት፣ እንደፈለጉ አደረጉት ሰውየው፣ ያንን ግለሰብ ማለት ነው። ነቢይላህ ዒሳስ ወደ ሰማይ አረገ። አሁን የት ነው ያለው? ሰማይ ውስጥ ነው ያለው ነቢይላህ ዒሳ ሰማይ ውስጥ ነው ያለው። ነቢያቶችን በነገራችን ላይ የነቢያቶች አርዋህ ሰማይ ውስጥ ናት። የነቢይላህ ዒሳ ደግሞ እሱ ራሱ ነው ሰማይ ውስጥ ያለው። አላህ ደግሞ ስብሐነሁ ወተዓላ የቅያም ቀን ሲቃረብ ያጁጅና ማጁጅ የሚባሉ ሌሎች ፍጥረቶች አሉ ዓለም ላይ ወደፊት የሚመጡ ማለት ነው። እነዚያ ፍጥረቶች ከመጡ በኋላ፣ በጣም ብዙ ነገር ከመጣ በኋላ፣ ደጃል ከመጣ በኋላ፣ ደጃል የሚባለው ደግሞ አልመሲህ ነው። እሱም ስሙ አልመሲህ ነው የሚባል፣ መሲሑ ደጃል ነው። ግን አልመሲህ ነው የሚባለው እኔ አምላክ ነኝ ብሎ ሰዎች እንዲገዙት ለማድረግ የሚጥር አንድ አይን ያለው በጣም ሀያል የሆነ ፍጥረት ነው።
ባህር ውስጥ ታስሯል የሚባለው ነው።
ባህር ውስጥ ታስሯል የሚባለው እሱ ነው። እሱኛው ከወጣ በኋላ እሱ እንዲገደል አላህ ስብሐነሁ ወተዓላ ነቢይላህ ዒሳን ይልካል። ነቢይላህ ዒሳ ደግሞ ተልኮ ሲመጣ ፈጅር ሰላት ላይ ነው የሚመጣው ነቢይላህ ዒሳ ዓለይሂ ሰላም። ወላሂ አንዳንዴ ይህንን እንትኑ ራሱ እንትን ስል ሐታ እየኖርኩበት ያለው ሁላ ነው ይመስለኝ አንዳንዴ። እና ፈጅር ሰላት ላይ አካባቢ ነው የሚመጣው። ፈጅር ሰላት ሊሰገድ ሲል ነቢ ዒሳ ይወርዳል። እንደ አጋጣሚ እዛ ጋር ይሰግዱ የነበሩ ሰዎች አንዴ
እሺ።
እና ፈጅር ሰላት ላይ ነበር ነቢይላህ ዒሳ የሚመጣው። እዛ ጋር የነበሩ ሰዎች አላህ ስብሐነሁ ወተዓላ የመረጣቸው ምርጥ የአላህ ፍጡር የነበሩ፣ በዚያ ዘመን እንደዚያ ስብስብ ምርጥ ስብስብ የሌለ በጣም ምርጥ የሆኑ ስብስቦች፣ ከአምላክ ውጭ ከአላህ ውጭ ስብሐነሁ ወተዓላ ሌሎችን አማልክቶችን የሚገዙ ሰዎችን የሚታገሉ ማህበረሰቦች ውስጥ ነው የሚወርደው። ልክ እሱ ሲወርድ የጀይሹ መሪ የነበረው ሙሐመድ ብን ዓብድላህ ይመስለኛል ስሙ፣ ጀይሽ አልማህዲ የሚባለውን የሚመራ ማለት ነው። ነቢይላህ ዒሳ ይወርዳል። ሰዎች ሰላት ፈጅር ሰላትን ሲሰግዱ ሰዎች ናቸው የሚያሰግዱት። እሱ ግን የዚያኔ የሚመራው በማን ህግ ነው ሲባል መጀመሪያ በነበረበት ህግ አይደለም፣ ላ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህግ ነው የሚመራው። ምክንያቱም እሱ የመጣው ከነቢዩ ሙሐመድ በኋላ ስለሆነ፣ ገብቶሃል አይደለ? መጀመሪያ እሱ በነበረበት፣ መጀመሪያ በመጣበት ሰዓት በራሱ ህግ ነበር አላህ ስብሐነሁ ወተዓላ እሱን የላከው። አሁን ግን ሲመጣ በኡመተ ሙሐመድ ውስጥ ስለሚመጣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህግ ነው የሚመራው። በዚያ ህግ መሰረት ደጃል የሚባለውን ሰውዬ ፊት ለፊቱ መጥቶ ይቆማል። ሐታ በሰይፍ ነው የሚገለው ደጃልን። እሱ በሰይፍ ሲገለው ዑለሞች ምን አሉ መሰላችሁ? ይመስለኛል ይህ ነገር ከሐዲስ ወስደውት ይሁን ከሆነ ነገር ብቻ እኔ እርግጠኛ አይደለሁም። ምን አሉ? ነቢየላህ ዒሳ ደጃልን በሰይፍ ባይነካውና ዝም ብሎ እጁን ጠምጥሞ እንኳን ቆሞ ዝም ብሎ ባይኑ ብቻ ቢመለከተው ቀልጦ ያልቅ ነበር ነው የሚሉት። ቀልጦ ደጃል የሚባለው ትልቁ ፍጡር ማለት ነው። ቀልጦ ያልቅ ነበር አላህ ስብሐነሁ ወተዓላ ከሰጠው ኃይል አንጻር። ነቢይላህ ዒሳ ይሄን ይመስላል። ከዚያ በኋላ ነቢ ዒሳ ሟች ነው፣ ይሞታል። ከሞተ በኋላ ደግሞ እንደ አዲስ ሁላችንም ተቀስቅሰን እንመጣለን። በቅያም ዕለትም ነቢይላህ ዒሳ ተቀስቅሶ ሲመጣ አላህ ስብሐነሁ ወተዓላ ዘንድ ጥያቄ ይቀርብለታል። وإذ قال الله يا عيسى أأنت قلت للناس اتخذوني وأمي إلهين من دون الله። አንተ ነቢይላህ ዒሳ ሆይ፣ ዱንያ ላይ በነበርክበት ሰዓት አንተ ነበርክ እንዴ እኔና እናቴን አምላክ አድርጋችሁ ተገዙ፣ እኔና እናቴን ተገዙ ብለህ ሰዎችን ስትመክር የነበርከው ብሎ አላህ ስብሐነሁ ወተዓላ ይጠይቀዋል። ይህ አያ ሱረቱል ማኢዳ ውስጥ ይመስለኛል። አምስተኛ ነው አራተኛ፣ አምስተኛ ሱራ ውስጥ ነው፣ ወደ መጨረሻ አካባቢ ነው። قال سبحانك ما يكون لي أن أقول ما ليس لي بحق፣ አምላኬ ሆይ ጥራት ይገባህ። ما يكون لي أن أقول ما ليس لي بحق፣ የእኔ ሐቅ ያልሆነን ነገር፣ ለእኔ የማይገባኝን ነገር እንዴት አድርጌ ነው ማህበረሰቡን ተገዙኝ የምለው? መገዛት የሚገባው ለአንተ ብቻ ነው። መመለክ የሚገባህ አንተ ብቻ ነህ። እንዴት አድርጌ ነው ተገዙኝ ብዬ ሰዎችን የማጭበረብረው? إن كنت قلته فقد علمته፣ ይሄን ነገር የዚያኔ ብዬው እንደነበር አንተ ታውቃለህ። ምክንያቱም إنك أنت علام الغيوب ነው መጨረሻ ላይ። ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد إن تعذبهم فإنهم عبادك وإن تغفر لهم فإنك أنت الغفور الرحيم። አምላኬ ሆይ ይለዋል፣ እነሱ መሀል በነበርኩበት ሰዓት አንድም ቀን እንኳ አምላክ ነኝ ተገዙኝ ብያቸው አላውቅም። በነገራችን ላይ Bible ላይ ስንመለስም አንድ ቦታ እንኳን እኔ በግሌ ባነበብኩበት አላገኘሁም እስከዛሬ ድረስ እኔ አምላክ ነኝ ተገዙኝ የሚል ቦታ። ما قلت لهم إلا ما أمرتني به፣ አንተ ያዘዝከኝን አምላክን ተገዙ፣ እግዚአብሔርን ተገዙ የሚለውን፣ አምላክን ተገዙ፣ አንዱን አምላክ ተገዙ የሚለውን ብቻ ነው ያዘዝኳቸው። أن اعبدوا الله፣ አምላክን ተገዙ ብዬ ነው ያዘዝኳቸው። ربي وربكم፣ የኔና የእናንተን አምላክ ተገዙ፣ የኔና የእናንተ ፈጣሪ፣ የኔና የእናንተ እንድንገኝ ያደረገን አምላክን ተገዙ ብዬ ነበር ያዘዝኩት። وكنت عليهم شهيدا፣ በነበርኩበት ሰዓት፣ እነሱ ውስጥ በነበርኩበት ሰዓት وكنت عليهم شهيدا መስካሪ ነበርኩኝ፣ ወይ ደግሞ መጥፎ ነገር እንዳይሰሩ ከለክላቸው ነበር። የማይሆን ስም እንዳይሰጡኝ እከለክላቸው ነበር። ይሄ ነገር የሆነ የማያስታውሰኝ Bible ጥቅስ አለ። ያን ጥቅስ ልናገር መሰለኝ። የሆነ ጊዜ እንዲሁም አንተ መልካም ሰው ሲባል እኮ መልካም ሰው እንዳትሉኝ ብሏቸው ነበር። ኢየሱስ ክርስቶስ እዛ ጋር የነበሩ ሰዎችን አንተ መልካም ሰው ምናምን ብለው ሲጠሩት መልካም ሰው እንዳትሉኝ፣ መልካሙ አንድ ብቻ ነው ብሎ ነበር የተናገረው። ጉሉው እንዲደረግበት አልፈለገም ነበር የሚለውን ከ Bible ኡ ላይ ነው ያገኘሁት በግሌ ማለት ነው። ያው ሙስሊም Bible ን ሲያነብ፣ በነገራችን ላይ መረዳት ያለባቸው ነገር Bible ን ሲያነብ ስላሴን እንዳላመነበት ሰው ነው የሚያነበው። ሙሉ በሙሉ በቁርአናዊ አነባብ ነው የሚያነበው። ስለዚህ እሱ የሚያገኘው ነገር በአጠቃላይ ማስረጃ ይሆነዋል። እና ይህን ያለው ነገር ከዚያ በኋላ ምን አለ? وكنت عليهم شهيدا፣ ከእነሱ ጋር በነበርኩበት ሰዓት መስካሪ ነበርኩኝ፣ እከለክላቸው ነበር በማይሆን ስም እንዳይጠሩኝ፣ እንዳያካብዱኝ፣ የማይሆን ስም እንዳይሰጡኝ፣ በጣም ከፍ ከፍ እንዳያደርጉኝ እከለክላቸው ነበር። فلما توفيتني፣ አንተ ደግሞ እኔን ካነሳኸኝ በኋላ كنت أنت الرقيب عليهم፣ የእነሱ ጠባቂ አንተ ብቻ ነበርክ። እኔ ምንም ነገር አላውቅም ስለ እነሱ ጉዳይ፣ ምንም ነገር የማውቀው ነገር የለም እኔ ከሄድኩ በኋላ። وأنت على كل شيء شهيد፣ ሁሉን ነገርም መስካሪም አዋቂም አንተ ብቻ ነህ አምላኬ ሆይ። إن تعذبهم فإنهم عبادك፣ እነኚህ ሰዎች ዱንያ ላይ ሆነው አንተን ያመጹህ እንደሆነ የፈለግከውን ማድረግ ሙሉ መብት አለህ። إن تعذبهم፣ እነሱን መቅጣት የምትፈልግ ከሆነ فإنهم عبادك፣ እነሱ ባሮችህ ናቸው፣ ቅጣቸው። وإن تغفر لهم فإنك أنت الغفور الرحيم፣ ይቅር ማለት የምትፈልግ ከሆነ ደግሞ አምላኬ አንተ ይቅር ባይ አዛኙ አምላክ ነህና ይቅር ብትላቸው መልካም ነው። ኃጢአታቸው ግን ይቅር የማይባል ከሆነም ቅጣቸው ብሎ አሳልፎ ይሰጣቸዋል ሰዎቹን። ምክንያቱም እነሱ ዱንያ ላይ
ይላል መጽሐፍ። እቺ part አለች። ወደፊት እንትን እኔ እክዳችኋለሁ አላቃችሁም ይላል። ፈጣሪ ያለው ታረጉ።
አዎ፣ ጌታ ሆይ ጌታ ሆይ የምትሉኝ ሁሉ
በፈጣሪ ፊት እዛ ሰዓት አላቃችሁም። ማቴዎስ 10 ምናምን 21 አካባቢ ላይ ልክ ነህ።
እና ያ ነገር አለ። ያንን ብዬ ክዳለሁ። ነቢይላህ ዒሳም በግልጽ አስቀምጦታል ቁርአን ላይም። ምንድን ነው የሚለው? ዱንያ ላይ የነበርኩበትን አስተምህሮትን ያልተከተለ፣ እሱ ከሄደ በኋላ የተፈለሰፈ ነገር አይደለም። ላ በነበርኩበት ጊዜ ላይ ያደረግኩትን የሰራሁትን። በነገራችን ላይ ነቢይላህ ዒሳ በግንባሩ ተደፍቶ ሰግዷል አልሰገድም?
ማን?
ኢየሱስ ክርስቶስ እንደ Bible።
እንደ Bible ምንድነው? Bible ላይ የሚያሳየው ምንድነው? እንትኖቹ እነዚህ የዛ ንጉሳውያኖቹ የላኳቸው ክርስቶስን እንዲታሰር በላኩ ሰዓት ላይ እንደሚመጡ አስቀድሞ የነበረ ክርስቶስ ወደ ተራራ ወጥቶ
መጥፎ ሰዎችን መጥፎ ሰዎችን ነው የሚያገኙት። ምን ማለት ነው? ማለት من باب المقابلة ነው። አንተም ዘሙተሃል፣ ወንጀል ሰርተሃል፣ እሷም ወንጀል የሰራችውን ነው እንጂ የምታገኘው normal ን ሰው መልካምን ሰው ማግኘት አትችልም ነው እንጂ ሙሉ በሙሉ ተሕሪም አይደለም። እስቲ በዚህ ጉዳይ ላይ የተለያዩ ተፍሲሮችን ላንሳልክ።
አይ እኔ ደግሞ የጠረጠርኩት ምናልባት ሰበብ ኑዙሉን አሁን ከዚህ በፊት የሆነ ሼክ ጠይቄ ሊነግረኝ ፈቃደኛ አይደለም። ምናልባት ከሰበበ ኑዙል ጋር ሊገናኝ ይችላል። የምታውቀው ነገር አለ? የአያውን ሰበበ ኑዙል?
የአያውን ሰበበ ኑዙሉን ቆይ check ላድርግልህ። እሱንም أسباب النزول ሊኖር ይችላል እኔ ጋር።
እኮ ምናልባት ካለ የበለጠ ያብራራል።
قوله عز وجل: الزاني لا ينكح إلا زانية أو مشركة. قال المفسرون: قدم المهاجرون إلى المدينة وفيهم فقراء ليست لهم أموال، وبالمدينة نساء بغايا مسافحات يكرهن أنفسهن، وهن يومئذ أخصب أهل المدينة، فرغب في كسبهن ناس من فقراء المهاجرين فقالوا: لو أننا تزوجنا منهن فعشنا معهن إلى أن يغنينا الله تعالى عنهن، فاستأذن رسول الله صلى الله عليه وسلم في ذلك، فنزلت هذه الآية: وحرم فيها نكاح الزانية صيانة للمؤمنين عن ذلك. وقال عكرمة: نزلت الآية في نساء بغايا متعالنات بمكة والمدينة، وكن كثيرات، ومنهن تسع صواحب رايات لهن رايات كرايات البيطار يعرفن بها. أم مهزول جارية السائب بن أبي السائب. እሺ ምን አለ መሰለክ፣ ሙሃጅሮች ወደ መዲና በመጡበት ሰዓት፣ ልክ ሙሃጅሮች መዲና ሲመጡ፣ أسباب النزول ነው እየተናገረ ያለው። ወደ መዲና ሲመጡ መዲና ላይ እነሱ በጣም ተቸግረው ነበር። ያው ሙሃጅሮች ንብረታቸውን በአጠቃላይ መካ ላይ ጥለው ነው የመጡት። ምንም ሳንቲም የላቸውም። ባዶ እጃቸውን ስለነበሩ ተቸግረው ነበርና ከሙሃጅሮቹ አንዳንድ ጥቂቶቹ አንዳንዶቹ ምን አሉ? እንዲያው እዚህ መዲና ውስጥ እንትኖች አሉ፣ አካላቸውን ሽጠው የሚኖሩ ማለት ነው፣ ወይ ደግሞ ሴተኛ አዳሪ የሚባል ቡጋያ ነው የሚባለው፣ صاحبة الرايات ነው የሚባለው። ባንዲራ አላቸው እነሱ፣ ቤታቸው ፊት ባንዲራ ይተከላል። ባንዲራውን ተክለው ነው ሰውን የሚያስገቡት። የብልግና ቤት እንደሆነ ባንዲራው ነው የሚታወቀው። ባንዲራ አላቸው። እና እነኚህ ባንዲራ ያላቸውን ሴቶችን እናገባቸውና፣ ምክንያቱም ሀብታሞች ናቸው ሴቶች፣ በጣም ብዙ ብር ያገኛሉ። ምክንያቱም በየሌሊቱ ብዙ ብር ይሰሩ ነበር የዚያኔ ከሀብታሞች፣ ከመዲና ሀብታሞች። እና እንዴት ነው እንዲያው ይህን እናደርግና ብር ከእሷ እሷ የምታገኘውን ብር ሰብስበን ሀብታም ከሆንን በኋላ እሷን ብንፈታት የሚል ነገር ሀሳብ አመጡ። በሀሳብ ደረጃ ነው። ከዚያ ረሱላችን ጋር ሰለላሁ ዐለይሂ ወሰለም ይመጣሉ። ረሱላችን ጋር መጥተው አንቱ የአላህ መልእክተኛ ሁኑ፣ እንዲህ ይህ ነገር በእስልምና ይፈቀድልናል ወይ? እኛ ብር የለንም፣ ድሆች ነን። ድሃ ስለሆን ደግሞ እሷን አግብተናት እሷ የምትሰራውን ብር ሰብስበን ራሳችንን ከቻልን በኋላ እንትን ብንል እንዴት ይመስላችኋል? ገዳ ኦሮሚያ ኢንሻአላህ gaafii na gaafatta, rakkoon qabu yeroo takka dhiifama naa godhi, asiin deebisaa deebisaa jira. Ayyee የሆነ ወንድማችን በጣም ጥያቄ የጠየቀ ስለሆነ ነው ከቅድም ጀምሮ ማለት ነው። ለዚያ ነው። እና እንደዚህ አሉ ማለት ያ ረሱላላህ እንዴት ይሉናል እርሶ ይፈቅዱልናል ወይ? ከእነሱን አግብተን በእነሱ ሀብታም ብንሆን፣ ገብቷቸዋል አይደል? እነሱን አግብተን በእነሱ ሀብት ከከበረን በኋላ እነሱን ብንፈታቸው የሚል ነገር ነበር ያቀረቡት። بمقابلة ذلك ነው ይሄ አያ ራሱ የወረደው። እናንተ እነሱን አግብታችሁ ሌላ ሰው እየተጠቀመባቸው፣ ሌላ ሰው ከእነሱ ጋር ዚና እየሰራ የእነሱን ብር መብላት ነው እንዲህ የምትፈልጉት በሚል መልኩ ነው። الزاني لا ينكح إلا زانية أو مشركة። ዚና የሚሰራ ሰው ነው እንጂ እነሱን የሚያገባው፣ እንደነሱ ባለጌ የሆነ ሰው ነው እንጂ ባለጌ እሷን ባለጌዋን የሚያገባው። እንዴት አድርጎ ነው መልካም ሰው ይሄንን እንዲህ አይነት ብልግና ስራ የማይሰራ ሰው እሷን የሚያገባት የሚል ነገር ወረደ። በዚህ አያ ላይ ሐታ በዚህ ጉዳይ ላይ ዑለሞች፣ አንዳንድ ዑለሞችም ደግሞ ቅድም ያልኩትን ነገር በተቃራኒ ያሉት፣ ማለት አንድ ሰው ዚና የሰራ ከሆነ ያቺ ዚና ያደረገባትን ሴት ማግባት ይችላል አይችልም የሚለው ነገር ላይ አይችልም የሚሉ ዑለሞች አሉ። ከእሷ ውጭ ሌላ ሴት ማግባት ይችላል፣ ሌላ ዚና የሰራችን ሴት ምናምን የሚሉ ዑለሞች አሉ። በአጠቃላይ ለማለት የፈለግኩት ምንድን ነው፣ በዚያ ዘመን ከነበሩበት ነገር ያን ነገር ተንተርሶ ነው የወረደው። አንደኛ ነገር ተሕሪምም ሳይሆን ወሑሪመ ዛሊከ የሚለው በቁርአን ውስጥ ሑሪመ ብሎ በግልጽ የተናገረ አንዳንድ ቦታ ላይ ያ ነገር ተሕሪሙ ተሕሪም ሳይሆን ተሕሪሙ ከራሃ ነው የሚሆነው። የክልከላ ማለት መልካም አይደለም የሚል ነገር፣ እሷ ጥሩ ሰው ሆና ወይ ደግሞ ምንም ነገር መጥፎ ነገር ያልነካች ሆና እሱ ደግሞ መጥፎ ነገር ውስጥ ወድቆ ሳለ እንዴት አድርጎ ነው የሚያገባት የሚል ነገር ነው እንጂ ማግባት ይችላሉ። በነገራችን ላይ አንዳንድ ጊዜ እኮ ከሳሊሖችም ከሙስሊሖችም እንዲህ ያሉ ክስተቶች ይከሰታሉ። አንዳንድ ጊዜ መልካም ሴት ሆና፣ ጥሩ ሴት ሆና፣ አላህን የምትፈራ፣ መልካም ስራ የምትሰራ፣ የአላህን ድንበር የምትጠነቀቅ ሆና አንዳንዴ አንድ በሆነ ስህተት በሆነ አጋጣሚ ተሳስታ የማይሆን ነገር ውስጥ ወድቃ ሊከሰት ይችላል። ከሰሓቢዮችም እኮ መጥቷል እኮ ይህ ነገር። ከሰሓቦች መካከል እኮ እንዲህ ያለ ችግር ውስጥ የወደቁ ሰሓቦች ነበሩ። ሴት ሰሓቦችም ነበሩ፣ ወንድ ሰሓባም ነበር። እንዲህ ያለ ነገር ውስጥ የወደቀ ማለት ነው። ስለዚህ ይህ ነገር ሊከሰት የሚችል ነው ከመልካም ሰዎች። ገብቶሃል አሁን ወንድሜ ጀማል?
የተወሰነ ተብራርቶልኛል።
ያልገባህን ቦታ እስቲ ጠይቀኝ።
ማለት የአንዳንድ ዑለማዎች አሁን እንዳያገባት የሚከለክሉም አሉ። አሁን ይመስለኛል ከዚህ በፊት
አይ አሁን ተንተርሰው
እኮ እነሱ ከልክለው እነዚህኞቹ እንዴት ሊያቀሉት ቻሉ ብዬ
ምን መሰለህ
ላይ ጥያቄ ስለሚሆንብኝ።
አንድ ነገር ልበልክ። ይህ አሁን ፈርዕ ነው፣